ስለነበረ፣ ማለትም ይወዱት ስለነበረ፣ መልኩን አይተው ደምግባቱን ተመልክተው ይሤኒ ላህዩ እምውሉደ እጓለ እመሕያው ይላልና በዚህ ዓለም ከተፈጠሩ ከሰው ልጆች ሁሉ መልኩ ደምግባቱ እጅግ ውብ ስለነበረ መልኩን ደምግባቱን እያደነቁ የሚያቅፉት፣ የሚይዙት፣ አብረውት የሚሄዱት ሰዎች ብዙ ስለነበሩ ከሌሎች ሰዎች ጋር ተመልሶ ይሆናል ብለው እመቤታችን ቅድስት ድንግል ማርያም፣ እናቱ ድንግል ማርያምና አረጋዊ ዮሴፍ ዝም ብለው ይሄዱ ነበረ። ሂደው ሂደው ቤታቸው አካባቢ ሲደርሱ ግን ክርስቶስን ኢየሱስን ማግኘት አልቻሉም። እጅግ በጣም ተገረሙ፣ ፈሩ፣ ደነገጡ። 12 ዓመቱ ነው። በዚህ ዘመን ታውቃላችሁ አይደል? 12 ዓመት ሕፃን ልጅ ማን ይለቃል? በከፋበት በዘመን፣ ሰው ሁሉ በጨከነበት ዘመን፣ ሰውን የሚያክል ነገር እንደ እንስሳት አርዶ የውስጥ ዕቃውን የሚሸጥ ሰው በበዛበት በዚህ ዘመን ልጁ ማን ይለቃል? የዓለማት ሁሉ መጋቢ፣ የዓለማት ሁሉ ጠባቂ፣ ሳይተኛ ሳያንቀላፋ ዓለምን ሁሉ የሚጠብቀው እርሱ አምላካችን ክርስቶስ ግን በ12 ዓመቱ በኢየሩሳሌም በቤተ መቅደሱ ቀርቶ ሳለ እነሱ አልፈው ቤታቸው ሲደርሱ ክርስቶስን ስላጡት እጅግ በጣም ተጨነቁ ይላሉ። አዘኑ። ምክንያቱም የት ሄደ ይባላል፣ የት ቀረስ ይባላል ብለው ተጨነቁ። እንደገና እየፈለጉ እየፈለጉ ወደ ኢየሩሳሌም ተመለሱ ነው የሚለው። በአንድ ቀን የተመለሱ የመጡበት መንገድ እየፈለጉ ሲመለሱ ግን 3 ቀን ፈጀባቸው። አንዳንዴ እንደዚህ ነው፣ ክፉ ቀን አይመሽም ይባላል አይደል? ጭንቅ የበዛበት ሌሊት አይነጋም ይባላል። አንዱ ሌሊት ሳምንት ዓመት የሆነብን ጊዜ አለ። እግዚአብሔር ልጆች፣ ያ የጉድለት ሌሊት፣ የጭንቀት ሌሊት፣ የማጣት ሌሊት፣ የሐዘን ሌሊት፣ የትካዜ ሌሊት አይነጋም። ስለዚህ 3 ቀን ሙሉ ፈጀባቸው ወደ ኢየሩሳሌም እየፈለጉ ሲመለሱ። መጨረሻ ላይ ኢየሩሳሌም ሲደርሱ ግን የነቢያት ጌታቸው እግዚአ ነቢያት የሆነው የሐዋርያት አምላካቸው የሆነው አምላካችን ኢየሱስ ክርስቶስ በሊቃውንቱ መካከል ቁጭ ብሎ እነሱን እያስተማራቸው ደግሞ እየጠየቃቸው የሙሴን ሕግ የነቢያትንም መጽሐፍ ሁሉ እናውቃለን የሚሉትን እነሱን እየጠየቃቸው ያልገባቸውን ያልተረዳቸውን ደግሞ እየመለሰላቸው፣ እያብራራላቸው፣ እየተረጎመላቸው፣ እያመሰጠረላቸው በሊቃውንቱ በትልልቅ አባቶች መካከል ቁጭ ብሎ አገኙት። የእኛ ጌታ የነገስታት ንጉሥ የአምላኮች ሁሉ አምላክ አይደል እንዴ? እግዚአ ነቢያት እኮ ነው እሱ እኮ፣ ሰያሜ ካህናት ነው እኮ እርሱ። እስኪ ከፍ አድርጋችሁ እግዚአብሔርን አመስግኑት። አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት ይለዋል ቅዱስ ያሬድ። የመነኮሳት ተስፋቸው ካህናትን የሚሾማቸው፣ የሰማዕታት ደግሞ መከራ ሁሉ ተቀብለው የክብር አክሊልን የሚሰጣቸው አምላካችን መድኃኒታችን ኢየሱስ ክርስቶስ በልዩ መገለጥ ተገልጧልና የተገለጠው ጌታ የተገለጠው ንጉሥ እነሆ በሊቃውንቱ መካከል ቁጭ ብሎ ስለ መሲሁ ይመጣ ዘንድ ስላለው ስለ ዓለም ሁሉ ቤዛ፣ ስለ ዓለም ሁሉ መድኃኒት፣ ስለ ኢየሱስ ክርስቶስ ነቢያት በትንቢት አስቀድመው ይወርዳል ይወለዳል ብለው የተናገሩለት እርሱ መሆኑን ስላላወቁ ስላልተረዱ በመካከላቸው ሆኖ ግን ይገልጥላቸው ነበረ። አይገርማችሁም? እንዲህ እያስተማራቸው እንኳን የማይገባቸው ነበሩ። ምንድን ነው የሚለው የሚሉ ማለት ነው። አንዳንዴ እኮ እንደዚህ ነው። መጥተን እየተማርን የእግዚአብሔር ቃል ነጥሮ የሚመለስብን ሰዎች አለን። የእግዚአብሔር ቃል ወደ ውስጣችን የማይገባ፣ ለወሬ ለተራ ነገር ሲሆን ልባችን የሚነሳሳብን፣ ጆሯችንን ከፍተን የምንሰማ፣ የለእግዚአብሔር ቃል ግን ጆሮ ዳባ ልበስ ያልን ዝምታን የመረጥን የእግዚአብሔር ልጆች እግዚአብሔርን ቃሉን ሰምተን በሕይወት እንድንኖር አምላካችን ቅዱስ ፈቃዱ ይሆንልን። ብዙዎች ደግሞ የኢየሱስ ክርስቶስ መልኩን አይተው ደምግባቱን ተመልክተው ደግሞ የንግግሩን ጣዕም አይተው ሰምተው ያደንቁት ነበረ ነው የሚለው። ያደንቁት ነበረ። እሱ ሲናገር በሐዘን ውስጥ ያሉ ይጽናናሉ። እሱ ሲናገር በችግር ውስጥ ያሉ ከችግራቸው ይወጣሉ። እሱ ሲናገር ያቀረቀሩ ቀና ይላሉ። እሱ ሲናገር ያጡ ያገኛሉ። እሱ ሲናገር ሕይወታቸው ሁሉ ባዶ የሆነው በቃሉ ሙላት ይሞላላቸዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናም እግዚአብሔር እግዚእ አስተርአየ ለነ፣ አምላካችን እግዚአብሔር ለእኛ ተገለጠልን። አዎ፣ እነ ዮሴፍ ተሰውሮባቸው ነበረ፣ አላዩትም ነበረ። 3 ቀን ፈልገውት ነበረ።
በኋላ ግን በሊቃውንት መካከል ቁጭ ብሎ ተገለጠላቸው፣ አዩት። ወገኖቼ፣ ዛሬ ክርስቶስን የት ይሆን የምናየው? ክርስቶስ ዛሬ የት ይሆን የሚገለጠው? የክርስቶስ መገለጥስ በየት በኩል ነው ያለው ካላችሁ፣ ክርስቶስን የምትገልጠው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ናት። የክርስቶስ መገለጥ ያላት ኦርቶዶክሳዊት ቤተ ክርስቲያን ብቻ ናት። ክርስቶስ የተገለጠባት፣ ቅዱስ ሥጋው ክቡር ደሙ የሚታደልባት፣ የተሰቀለበት መስቀል ያላት፣ የቃል ኪዳኑ ታቦት የኢየሱስ ክርስቶስ ስሙ ያለበት የቃል ኪዳኑ ታቦትን የያዘች ብቸኛዋ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። እንኳን ደስ ያላችሁ ክርስቶስ በተገለጠባት በዚህ ቤተክርስቲያን ስላላችሁ። እግዚአብሔር የሚገኘው የት ነው? የት ነው እግዚአብሔር ያለው? ምን ነው ቄሱ ዝም፣ መጽሐፉ ዝም። እግዚአብሔር የሚገኘው የት ነው? እግዚአብሔር በዓለም ሁሉ ሙሉ ነው፣ ይታወቃል። ምናልባት እንድጠራጠሩ ያደርጋችሁ። እግዚአብሔር በቤታችንም በመንገዳችንም በየትም ቦታ እግዚአብሔር አለ፣ በዓለም ሙሉ ስለሆነ። በተለየ መንገድ ግን እግዚአብሔር የሚገለጠው በዚህ ቤተ መቅደስ ነው። ለዛሬ የተሰበሰብነው ቤታችሁ ሆነን እኮ ማምለክ እንችላለን። ይልቁንም ቅድም እንደነገርኳችሁ መሰረቷ እርሱ ጉልላቷ እርሱ የሆነላት ቤተ ክርስቲያን፣ በክርስቶስ ክርስቲያን የተሰኘንባት፣ በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኘንባት፣ ክርስቶስ የተገለጠባት ቤተ ክርስቲያን ይህች ናት። ከፍ አድርጋችሁ እግዚአብሔርን አመስግኑት። ክርስቶስን ስትፈልጉ የምታገኙት ቤተ ክርስቲያን መጥታችሁ ነው። አዳራሽ አይገኝም ክርስቶስ፣ ሜዳ ላይ አይገኝም ክርስቶስ፣ በየፌርማታው አይገኝም ክርስቶስ። ምናልባትም ስሙን የሚጠሩ ብዙ ሰዎች ይኖራሉ። እንዲህ ብሎ ግን ተጽፏል። እነሆ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ተብሎ እንደተጻፈው ኃይሉን ያልካደች በኃይሉ የምትኖር ኃይሉ ወጥበቡ ለአቡሁ ብላ የምታመሰግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ምስጋና ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ በየት ተገኘ ያልኳችሁ? በኢየሩሳሌም በቤተ መቅደስ። እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ይግባትና እንዲህ አለችው፣ ምን ነው ልጄ፣ እኔ ስፈልግህ አሳዳጊ ደግሞ ዮሴፍ ሲፈልግህ ለምን ጠፋህብን? ለምን ወደ ኋላ ቀረህብን? ለምን 3 ቀን ሁሉ ደከምን ለፋን ብላ ጠየቀችው። ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? በማን ቤት? ይህ ቤት የማን ቤት ነው? የማን ቤት? የእግዚአብሔር ቤት ነው። ከድንግል ማርያም ደግሞ የተወለደው ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ ነው። በላይ በሰማይ መንፈሳዊ እናት የሌለው እግዚአብሔር ወልድ ኢየሱስ ክርስቶስ፣ በዚህ በምድር ላይ ስጋዊ አባት የሌለው እግዚአብሔር ወልድ ኢየሱስ ክርስቶስ። ሊቁ እንዲህ በማለት ያመሰጥረዋል። አባቱ የማይቀድመው ልጅ፣ እናቱን የፈጠረ ልጅ፣ ደግሞም አምላኳን የወለደች እናት ድንግል ማርያም ናት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ምን አለ? በአባቴ ቤት እኖር ዘንድ የሚገባ አይደለምን? ይህ መልስ በጣም ትልቅ ምስጢር ያለው ነው። እርግጠኛ ነኝ ዕለተ ሰንበት ስለሆነ ሰዓታችሁ አጭር ነው፣ ቶሎ ነው የሚያሰናብቷችሁ። ቅድምም ጠቆም አድርገውኛል። በአጭሩ ለመጠቅለል ግን ትምህርት ጌታችን ኢየሱስ ክርስቶስ በአባቴ ቤት እንኖር ዘንድ እንደሚገባ አታውቁምን ብሎ መናገሩ ወልደ ዮሴፍ ብለው ለሚናገሩ ከሃዲያን መናፍቃን ለእነሱ ትልቅ መልስ ነው። የዮሴፍ ልጅ እንዳይደለ፣ ዮሴፍ ይልቁንም ድንግል ማርያምን ይጠብቃት ዘንድ አደራ የተሰጠው ሽማግሌ፣ አደራውን በኃላፊነት የተወጣ ቅዱስ አባት እንደሆነ፣ እርሱ አባቱ እግዚአብሔር አብ እንደሆነ፣ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ከድንግል ማርያም ያለ አባት እንደተወለደ የሚናገር በምስጢርም ደግሞ የምንረዳው ትልቅ ድንቅ የሆነ የእግዚአብሔር ቃል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር አምላካችን ለእኛ ተገለጠልን። እንዴት ተገለጠ? በቤተልሔም ተወልዶ። እንዴት ተገለጠ? በዮርዳኖስ በእደ ዮሐንስ ተጠምቆ። እንዴት ተገለጠ? በቃና ዘገሊላ በሰርግ ቤት ተገኝቶ አምላክነቱን ጌትነቱን ገለጠ ይላል ዮሐንስ ወንጌል ምዕራፍ 2 ላይ። እርሱ በቤተልሔም የተወለደው ጌታ፣ በዮሐንስ እጅ በዮርዳኖስ የተጠመቀው አምላክ በሰርግ ቤት ተገኝቶ ጋብቻ ቅዱስ እንደሆነ።